ሀጂ፣ እንቁላል ለምንድን ነው የማይወዱት?
እውነቱን ልንገርህ?
እሺ።
ካካ ሲበላ አይቼው ሽንት ቤት ሀገር ሰላም ብዬ ገባለሁ። ይሄን ይዞ አይኑን ጨፍኖ ይበላል። ላባራው አልኩኝና ደስ ብሎት ከበላ እኔ ምን አገባኝ ብዬ ትቼው ወጣ።
ኧረ ምንድን ነው የሚሉኝ?
ለምን ፊትህን ታጠፋለህ? ለእኛ እኮ ነው ሽንት፣ ለሱ ምግቡ ነው። እሱን አትብላ ከሚል ደግሞ እኔ እንቁላል ባልበላ አይሻልም? ታውኩት በቃ። ሙርሺዳ ቀለበት ሰጠውም ይሄን ዶሮ። ከዛ ወፍሮ ወፍሮ ይመጣል። ከየት ነው የሚያመጣው ይሄን ምግብ፣ ከየት ነው የሚበላው እላለሁ። ለካ ገብቶ ይሄንን እየጨረገደ ነው። ላኢላሃ ኢላ ደበረኝ። በቃ ከዛ በኋላ ታውኩስ። ለዚህ ሁላ ችግር ተጠያቂ ማን ነው? ሙርሺዳ ናት።
እሷ ደግሞ ምን አረገች?
ምን አልኳት? ሽንት ቤት ከገባሽ መሀሉን ተጠቀሚ፣ ትንሿም ነገር ቁም ነገር አትሁንብሽ። ከቀዳዳ ወደ ቀዳዳ ነው በቃ አይክበድሽ። ይሄ ከትናሽ በኋላ ውሃ ድፊ፣ በውሃ ካልገባስ በእንጨት ነገር ገፋ አድርጎ ማስገባት። ይሄን ነገርኳት። ሰው እኔን ነው ተናጋሪ የሚያደርገኝ፣ እኔን ነው ተንኮለኛ የሚያደርገው። እሷ የምታጠፋውን ጥፋት አያይም።
ኧረ ሀጂ፣ ምግብ እንዴት ልበላ ነው? ዘጉኝ እኮ።
ዘጋው። ስማ፣ ጠይቀኝ አላልኩም እኮ፣ ሁሉ ነገር ንገሩኝ ያልከው አንተ ነህ። ንፍጥ ጎርጓሪ አክታ ያወጣል ነው የሚባለው። እንደዛ ነው የሆንክብኝ። ለአንተም ቢሆን ያው የሚነግርህ ምንድን ነው፣ እንቁላል ውስጡ ቢጫ ሲሆን ምንድን ነው ብለህ ጠይቅ። ዝም ብሎ ማግበስበስ አይደለም። ይሄን ያለኝ ነገር ወላሁ አለም።